ወደ ምድረ በዳ ሂድ። በኢየሱስ ክርስቶስ ስም አሜን። ጌታ ይባረክ። ሃሌሉያ። እዚህ ጋር አንድ ቃል ላንብላችሁ። ከ10 ጀምሮ። ሙሴም እግዚአብሔርን ጌታ ሆይ፣ እኔ አፌ ኮልታፋ ምላሴም ጸያፍ የሆነ ሰው ነኝ። ትናንት ከትናንት ወዲያ ባሪያህንም ከተናገርከኝ ጀምሮ አፈትብ ሰው አይደለሁም ብሎ ይናገራል። ሙሴ ነው እንዲህ የተናገረው። እግዚአብሔርም የሰውን አፍ የፈጠረ ማን ነው? ዲዳስ ደንቆሮስ የሚያይስ እውር ያደረገ ማን ነው? እኔ እግዚአብሔር አይደለሁምን? እንግዲህ አሁን ሂድ፣ እኔም ከአፍህ ጋር እሆናለሁ፣ የምትናገረውንም አስተምርሃለሁ አለው። ጌታ ሆይ፣ በምትልከው ሰው እጅ ትልክ ዘንድ እለምንሃለሁ አለ። የእግዚአብሔርም ቁጣ በሙሴ ላይ ነደደ፣ እንዲህም አለ፣ ሌዋዊ ወንድምህ አሮን አለ አይደለምን? እርሱ ደህና እንዲናገር አውቃለሁ። እነሆም ደግሞ ሊገናኝህ ይመጣል። ባየህም ጊዜ በልቡ ደስ ይለዋል። አንተም ትናገረዋለህ፣ ቃሉንም በአፉ ታደርገዋለህ። እኔ ከአፍህና ከአፉ ጋር እሆናለሁ፣ የምታደርጉትንም አስተምራችኋለሁ። እርሱ ስለ አንተ ከሕዝቡ ጋር ይናገራል። እንዲህም ይሆናል፣ እርሱ አፍ ይሆንልሃል፣ አንተም በእግዚአብሔር ፋንታ ትሆንለታለህ። ይቺም ታምራት የምታደርግበትን በትር በእጅህ ይዘሃት ሂድ ይላል። ጌታ ኢየሱስ የተባረከ ይሁን። አሜን። ስሙ ይባረክ። ሃሌሉያ። ርዕሴ ይሄ መንደርደሪያ ነው። ፋሲካ ተአምር ነው የሚል። ሃሌሉያ። እና እንግዲህ ስለ ሙሴ አወላለድ ያው ዘጸአት 2 ላይ ጀምሮ ከየት እንደሆነ፣ ከሌዊ ወገን የሆነ አንድ ሰው ሄዶ የሌዊ ልጅ አግብቶ የተወለደ ነው። ከዛ በፈርዖን በጣም ከባድ በሆነ ጊዜ፣ ያውም የዘጸአቱ ፈርዖን ክፉ ጨካኝ የሆነ ጊዜ የተወለደ ነው። ለሁሉም ዘመን አለው አይደለ? የሙሴ ዘመን ትንሽ ከባድ ነው። የፈርዖን ጭካኔውን ታውቃላችሁ። ከ2 ዓመት በታች ይገደሉ በተባለ ጊዜ የተወለደ፣ ከሌዊ ወገን ሄዶ ሌዋዊ ሴት አግብቶ የተወለደ፣ ለዓላማ የተወለደ። ይህንን ሰው እዚህ ይደርሳል ብሎ የሚያስብ የለም። ቢታሰብ ጥሩ ነበር። እኛ አሁን የት እንደምንደርስ፣ ፍጻሜያችን የት እንደምንነሳ፣ ከዛ በኋላ የት እንደምናርፍ ብናውቅ ኖሮ ደስ ይል ነበር አይደል? ገና አናውቅ። እና ይሄ ሰው አሁን በአስጨናቂ ጊዜ በአስጨናቂ ዘመን የተወለደ ልጅ ነው። አስተዳደጉም በኋላ ደግሞ ይሄ ብቻ አይደለም፣ ወደ ሞት የተነዳ ነው። ከባህር ያመለጠ ነው። በንጉሱ ቤት ያደገ ነው። ገሎ የተባረረ ነው። ስደት ውስጥ የከረመ ነው ሙሴ። አሁን እዚህ ጋር እግዚአብሔር እንደገና አዲስ መገለጥ፣ አዲስ ኃይል ይሰጠዋል። አሁን ያነበብኩትን ክፍል፣ ይሄ ሰው ተሳዷል። አሁን ተመለስ የሚለው እግዚአብሔር ነው። አንድ ሌላ mission ተሰጥቶት ነው። ይህንን mission ለመስጠት ደግሞ እግዚአብሔር ብቁ ነው። ፍጻሜውን ይችላል፣ መጀመሪያውን ይችላል። ይኸውላችሁ እኔ አፌ ኮልታፋ ነኝ፣ ትሄድልኛለህ? አልሄድም። ክርክሩን እስቲ ይዩት። ትሄድልኛለህ? እኔ አልሄድም። ከማን ጋር? ከእግዚአብሔር ጋር እኮ ነው። ምላሴ ጸያፍ ነው። እኔ ምላሴ ጸያፍ የሆነ ሰው ነኝ። እንዴ አሁን ይሄ ሙሴ እንደዚህ የሚል ሰው ነው? እስቲ ያስቡት። በኋላ ከየት ነው የመጣው? ከፈርዖን ቤት። ምን አድርጎ? ገሎ። ከምን? ከሞተ በስደት ያለ ሰው። አሁን ደግሞ የት ሄደ?
ምድያማዊ ካህን ቤት ተቀጥሮ ኑሮውን ጭምተኛ ተደብቆ የስደተኛ ስደተኛ ነው። ግራ የተጋባው ሰው ነው። አሁን የሚሄድበት ቦታ ተመልሶ ያደገበት ቤት ነው አባት የሚልከው። ይሄኛው አባት የሚበልጥ አባት ነው። የሰማይ ምድር አባት ነው። ይሄኛው አባት serious ነው። የጀመረው የሚጨርስ ነው። አሜን። የሚያደርገውን የሚፈጽም ነው። እና ላኪው ጠንካራ ነው። ላኪው የምድርና የሰማይ ዳርቻ ፈጣሪ ነው። አሁን ከእሱ ጋር ነው ክርክሩ። አልሄድም። ለምን? ኮልታፋ ነኝ፣ ምላሴስ ጸያፍ ነው። እና ትላንት ከትላንትና ትላንትና ነው የተናገረው። ዛሬ እንደገና ነኝ። ትላንትና ካለ አንድ ቀን በኋላ ነው አይደል? ትናንት ከትናንት ወዲያ ደጋግሞታል ማለት ነው። ትናንት ከትናንት ወዲያ ባሪያህን ከተናገርከኝ ጀምሮ አፌ ትብ ሆነ። እንዴ አፈ ትብ ሰው ሆንኩኝ፣ ደነገጥኩ። ደጋግመህ ከነገርከኝ ጀምሮ ራሴን አየው። ትላንት ከትላንት ወዲያ ከተናገርከኝ ጀምሮ በቃ እኔ አፈ ትብ መሆኔ ነው። ራሴን አየው፣ ተመለከትኩ። ደጋግመህ ከነገርከኝ ወዲህ እንደማልበቃ አየው። እኔ ለዚህ አገልግሎት ለዚህ mission እንደማልመጥን ተገነዘብኩ፣ አወቅኩ። ሙሴ አለ። ሰው ያለውን ነው የሚናገረው። ሰው ውስጥ ያለውን ነው፣ ሰው የሞላውን ነው፣ ሰው በልብ ሞልቶ ያለውን ነው የሚናገረው። ኃይሉን፣ ብቃቱን፣ ችሎታውን ከራሱ ጋር አስተያይቶ ነው የተናገረው ሙሴ። ላኪው ማን እንደሆነ አልገባውም። ጥሪው፣ ላኪው፣ መራጩ እሱ እንደሆነ አልገባውም። ከየት አንስቶ የት እንዳደረሰው፣ ለምን ዓላማ እንደሚደረግ መጨረሻውን ከመጀመሪያ መጨረሻውን ብናውቅ እኮ ጉድ ነበር። ዋው! አሁን ያለንበትን እና የመጨረሻውን ፍጻሜውን እግዚአብሔር ፊት ለፊቱን ምን እንደሚያጋጥምን ምን እንደሚያደርግ ቢያሳየንስ ጉድ አልነበረም? እዚህ ጋር አየው፣ ደነገጠ። በቃ ደጋግመህ ነገርከኝ፣ በቃ ከነገርከኝ ወዲህ ከራሱ ጋር ሙግት የጀመረ አይመስላችሁም? ሙሴ ምን ማለቱ ነው? ፈርዖን ጋር እንዴ የወጣሁበት ገድሎኝ ሕፃናት የጨፈጨፈበት ተመልሼ እዛ ፍርድ ቤት አደባባይ ላይ ያቁመኝ። እንደውም እነሱም እሱም አይቀበለኝ፣ ደግሞ ወንድሞቼም ገዳይ ብለው አጋልጠውኛል፣ አይቀበሉኝ። እዛ ጋ ክርክር ከራስ ጋር። አንዳንድ ጊዜ በህይወታችሁ ውስጥ ክርክር ገጥሟችሁ አያውቅም? ላድርግ አላድርግ፣ ይሁን አይሁን፣ በ life ኣችሁ ውስጥ አንዳንድ ወሳኝ እርምጃ ለመውሰድ የምታስቡት ሀሳብ የለም? አለ እኮ፣ ሁላችንም አለ። ያ ውሳኔ መጥፎ ይሁን ጥሩ ይሁን፣ ብሄድበት ያዋጣኛል አይዋጣኝም የምለው ሙሴ ትላንትና ከትላንት ወዲያ ከተናገርከኝ ጀምሮ እኔ አፈ ትብ ነበር። እዩት፣ ስደተኛ ነው። እንደገና ስደተኛ ነው። ሌላ በእግዚአብሔር ተአምራት ከሞት አምልጦ ነው። ከአውሬ ከባህር ውስጥ አምልጦ በፈርዖን ቤት ያደገው፣ እዛም በዛ እውቀት አድጎ ለስልጣን የሚጠበቅ ሰው የተደረገ ሰው፣ በመሃል ሰው ገድሎ በመሃል ወደ ምድረ በዳ በሽሽት ለምድያማውያን ለአሕዛብ የበግ እረኛ ተቀጣሪ የሆነ ሰው፣ አግብቶ ሁለት የወለደ፣ ያለበትን ተቀብሎ አድፍጦ የሚኖር የስደተኛ ተሳዳጅ ስደተኛ ሙሴ ኑሮ ብሎ ተረጋግቶ ባለ ጊዜ የጀመረው ሙሴ መጥቶለት ያውም እርግት ብሏል፣ አምልጧል። አሁን የሚናገረው የለ፣ የሚነካው የለ፣ የሚያሳስበው የለ። ልጅ ወልዷል፣ እረኝነቱ አለ። ያገኘውን በልቶ ጸጥ ብሎ የሚኖረው ሰው መጣና ነገር ፈለገው። እንዲህ እኮ ነው እያደረገን ያለው እኛን። ተረጋግተን ባለን ጊዜ በቃ ጸጥ ብለን ኑሮ ይበቃኛል፣ እንደ ያዕቆብ እንዳለው ቤቴል ለእኔ መሆን ይሻለኛል አለ። አረ ቤቴል እዚህ መሰላል አለ፣ እዚህ የእግዚአብሔር ድምፅ አለ፣ እዚህ ተኝቼ ድንጋይ ተንተርሼ እግዚአብሔር አለ። እኔ ምን ያደርግልኛል? እዛ ላባ ቤት ምን ያደርግልኛል? እኔ ከነዓንስ ምን ያደርግልኛል? እምቢ አለው አይደል? ሸኘውና 20 ዓመት አሽቶ አምጥቶ እስራኤል አደረገው። አሜን። ትውልድ ሰጠው። 12 ነገድ። ከዛ በኋላ ይታዩት 400 የአብርሃም ዘር ተስፋው ቃል እንደገና ወደ ግብፅ መሸኘት። አቤት እግዚአብሔር ነገር ሲፈልግ የተረጋጋን ሰው ነገር ይፈልገዋል።
አሁን ሙሴ ተረጋግቷል። ምድያም ቤት ካህን ነው። አሁን የሚያሳድደው የለም። ሸሽቶ አምልጧል፣ ተደብቋል፣ ተሰውሯል። አይገኝም፣ ማንም አያየውም፣ ይረቋል። ፍርድ ቤት የለ፣ ገደለ ነው ብሎ የሚከሰው የለ። ከአእምሮ ውጪ የተረጋጋው ሰው አባዬ መጣና ከነገ እና ተነገ ወዲያ፣ ትላንትናና ትላንት ወዲያ ደጋግመህ ከነገርከኝ ወዲህ እኔ በቃ ፈራው፣ አቃተኝ፣ አፈትብ ነኝ፣ ግራ የገባኝ ነኝ፣ አልችልም። እንደዚህ ብለዋል የእግዚአብሔር ሰዎች፣ ታላላቅ ሰዎች። እኔ ጭንጋፍ ነኝ አደለ ያለው ጳውሎስ? እኔ ማረባ ነኝ፣ እኔ ውሻ ነኝ፣ እኔ ትል ነኝ አደለ ያሉት እነዛ ሰዎች ራሳቸው። ዳዊት ፈርተው እንዲህ ያለ አባዬ 4:11 ላይ የሰውን አፍ የፈጠረ ማን ነው? አሜን። እስቲ የሰውን አፍ የፈጠረ ማን ነው? ዲዳስ ደንቆሮ የሚያይስ የማያይ እውር ያደረገ ማን ነው? አሁን መጣበታ። እኔ ነኝ እኮ። አስተዋወቀው ራሱን። እግዚአብሔር ሁል ጊዜ ራሱን ደጋግሞ ያስተዋውቃችሁ። እውነት ነው እኮ። ይበራላችኋል ነው እንዴ ትላል፣ ትባንናላችሁ፣ ትነቃላችሁ። ሙሴን እንዲህ አድለው እንዲህ እኔ ነኝ እኮ መላስ መልስ ጌታ ለራሱ መለሰ። ጌታ እኔ እኮ እግዚአብሔር አይደለሁምን? ምላስን የምሰጥ፣ ድዳ የማደርግ፣ የማናግር፣ እንደፈለግኩ የማደርግ እኔ ነኝ እኮ ሙሴ ብሎ ሲያሳምነው እግዚአብሔር እየደጋገመ መጥቶ ያሳምናል። አሜን። ቢጠየቅ አይፈራ፣ ካልገባችሁ ጠይቁኝ ይላል እንጂ አይ እንደ ጌዲዮን እንደሱ አይደል ያደረገው? ብቻ አትቆጣኝ፣ እችን ውሃ ቦታ እችን ደረቅ አድርጋት፣ እችን ተአምራት አድርጋት እየላከው እምቢ አለ፣ ፈራ። እኔ ትንሽ አይደለሁም። እኔ የአከሌ የአናሳ ዘር ብሔረሰብ አይደለሁም። ብሔረሰቡን ሁሉ ቆጠራ። እኔ ምናምንቴ አይደለሁም። ደግሞ መወቃው ወይን ጠጅ ተደብቄ የምቀብረውን ሰው አውጥተህ አደባባይ ልታጋልጠኝ፣ ኖ፣ ምልክት ስጠኝ። እኔ እረባም፣ እኔ እፈራለሁ፣ ሌላ ሰው የለምን? እንደዚህ ይላሉ የእግዚአብሔር ሰዎች። ደስ ይላል። አሜን። ኢያሱ እንዴ እኔ አፌ ተብታባ ነው፣ ኮልታፋ ነኝ፣ ደግሞ ኃጢአተኛ ነኝ። እንዴ ማን ሄድልናል? እኔን ላከኝ፣ ግን ችግር አለብኝ። ደስ ይላል አይደል? ትህትና ነው። ከዛ አፉ እንዳስወዳከው ኢሳያስ 6 ላይ ጌታ ኢየሱስ ይባረክ። አለች እኮ እኔ ጋር። አሜን። እውርስ እንደ ከዛ እኔ ከአፍህ ጋር እሆናለሁ። አሜን። ምን ሆናለሁ? ከአፍህ ጋር ሆናለሁ። ሃሌሉያ። ብቻችንን ስላልሆንን እኔ ደስ የሚለኝ የትም ቦታ ለካስ ብቻዬን አይደለሁም፣ ከእኔ ጋር አለ። ሳስብ እንዳላስብ የሚያደርገኝ አምላክ አለኝ። ስለ ብዙ ነገር ልጨነቅ እንዳልጨነቅ የሚያደርገኝ አምላክ አለኝ። ልተክዝ ብል እንዳልተክዝ የሚያደርገኝ አምላክ አለ። እኔ እኮ አፍህ ነኝ ይላል። አዲስ ኪዳን ላይ መጥቶ ምን እንደምትናገሩ አትጨነቁ አላለም። ደግሞ ምን እንደምትናገሩም አታስቡ፣ ችግር የለም። እዛ ቦታ ጋር ስትደርሱ የምትናገሩትን እሰጣችኋለሁ። አንዳንድ ጊዜ መድረክ ላይ ወጥታችሁ እኮ እስክትገናኙ ድረስ ይህንን መደዳ ያለውን ቃል ወደ ትረካ፣ ወደ ስብከት መለወጥ ቀልድ ነው እንዴ? እግዚአብሔር ካልረዳ መዝሙር እዚህ ጋር ግጥም አምጥታችሁ አይደለ እንዴ ወደ ዜማ የምትቀይሩት? ቀልድ ነው እንዴ? እግዚአብሔር ካላገዘ ጸሎት እንጸልይ ብሎ አንብባችሁ አይደለ እንዴ የምትጸልዩት? እግዚአብሔር አፍህ ጋር ሆናለሁ። አሜን። ኢየሱስ ጌታ ነው። አፉ እንዳሰሰው አፉ ሆናለሁ። ዋው! ሙሴን ትብ ነኝ፣ ተብታባ ነኝ፣ አልችልም ምናምን፣ አይዞ አፍ ሆን። አባዬ የሚያስገድድ ቢሆን ቢያላጋውስ? ተራራ እያጨሰ አይደል እንደ የመጣው? ትሄዳለህ አትሄድም? ዋጋን ነው የምሰጠው ቢለውስ? እንደ አንዳንድ አባቶች እንደኛ ትሄዳለህ አትሄድም? ልጄን ታመጣለህ አታመጣም? የሚቀጥለው እምቢ ካለ ወይ ቀበቶ ነው አይደል አለ። ያሳምነዋል ተረጋግቶ። እኛንም እኮ እንደዚህ ነው። አባብላታለሁ አይደለ? አባብላታለሁ፣ ወደ ምድረ በዳ እወስዳታለሁ። ከዛስ ለልቧ እናገራታለሁ። ልብ ለልብ እስኪያገኘን እኮ ነው የሚናገረን። ቀልድ ነው እንደ የኔ ጌታ? ሳያባብለን ምድረ በዳ፣ እዛ ምድረ በዳ ያለውን አባብሎ ባያስገባን ኖሮ ማን ይሄድለታል? ለእግዚአብሔር አባበሉ ጫማ ስንለው፣ አንድ ጫማ ስንለው ሶስት ጫማ እየሰጠን፣ አንድ ነገር ስንጠይቀው ደብል እየሰጠን፣ አባበለና ምድረ በዳ አስገባንና ከዛ እንምራ ስንለው ጫማ ስል ዝም በል ያለህ ይበቃል፣ ቀጥ ብለህ ሂድ፣ አሁን መሪው እኔ ነኝ አይደል እንዴ ያለን። እንዴ በፊት እዚህ ስንሄድ ወደዚህ ስንሄድ እሱ ከኋላ ይሄዳል። ወደዚህ ስንሄድ የሕፃንነት ወራት እንደሱ ነበር እኮ የሚሄደው። ምድረ በዳ ከገባን እኛ ወደዚህ ስንሄድ እሱ ወደዚህ ሄዷል። እንዴ ከዛ ብቻችንን ስንገኝ ተመልሰን የእሱ መስመር መያዝ፣ እሱ ወደሚሄድበት፣ እሱ ደግሞ ረጅሙ መንገድ ነው የሚወደው። በአቋራጭ ማስገባት ሲችል የ3 ቀን መንገድ 40 ቀን አዙር አይደለም ማሸት ይችልበታል። የእኛን ገለባ ሊያራግፍ። ኢየሱስ ጌታ። 40 ዓመት በፈርዖን ቤት፣ 40 ዓመት ምድያም ቤት፣ 40 ሲቀነስ 40 ዜሮ አይደል? ከዜሮ ጀመረና 40 ዓመት ደግሞ ወደ ግብፅ አሽቶ፣ ሃሌሉያ፣ አሽቶ ቀብቶ 120 ዓመት እኮ ነው። 40 ግብፅ ኖረ፣ 40 ምድያም ቤት ሄደ፣ 40 ዓመት ደግሞ እዛ ሄዶ ተአምራት የሚያደርግበት 40 40፣ ሃሌሉያ፣ ከዜሮ ያስጀምራል። ርግፍ ያደርግልሃል፣ ያወጣልሃል። አፍንጫውን በስናጋው ላይ አይደል ያለው? ሰናክሬም ልክ እንደዚህ እኮ ነው ያወጣልን አንዳንድ ነገራችንን። ሃሌሉያ፣ ኢየሱስ ጌታ ነው። አሜን። አይዞ አይደል? ይኸው አይዞ እኔ አፍህ እኮ ነኝ። እዛ እኮ ሊያጋፍጠው ነው አይደል? ስሙ ይባረክ። ፊት ለፊት ከገዳዩ ጋር፣ ከአሳዳጁ ጋር፣ ያኔ ቂም 2 ዓመት ሕፃን በነበረ ጊዜ ምድረ በዳ ባህር ውስጥ ይግባ ያለበት ጋር እኮ ነው የሚያስገባው። አባብሎ እንደዚህ እኮ ነው ያደረገን ዋናው ጋር። ሃሌሉያ፣ ኢየሱስ ጌታ ነው። እንግዲህ ሂድ፣ እኔ ከአፍህ ጋር እሆናለሁ ይላል። ቁጥር 12 እዩት። እርሱም ጌታ በምትልከው ሰው እጅ ትልክ ዘንድ እለምንሃለሁ አለ። አልሄድም አለ። ልመናም ይመስላል ትንሽ ደግሞ እምቢ። በምትልከው ሰው ንግግሩ እንደዚህ፣ እኔ አልሄድም፣ እኔ አልሄድም ማለት at least ሙሴ ጠንከር ብሏል ማለት ነው። ሌላ ሰው ፈልገህ ላክ፣ የራስህ ጉዳይ እንደኔ ማለት ነው። እንዴ ምን አገባኝና ነው? በተረጋጋሁበትን ይበጠብጠኛል እንዴ? እግዚአብሔር አንዳንድ ጊዜ ይበጠብጣል። ትርክት የተረጋጋችሁ ብጥብጥ ያደርጋችሁ። አዲሱን ሰውን አይደለም እኮ፣ አሮጌው ማንነታችንን የእኛም ባህሪ ነው። ይበጠብጥንና ያልተጀመረ እንደዚህ የሌለ አዲስ መንገድ፣ ያልተጀመረ፣ ሄደን የማናውቅበትን መንገድ ማስኬድ ይጀምር። አልሄድም አልሄድም ሲል ምን ማለት ነው? እምቢ ነው አይደል? የእግዚአብሔር ቁጣ ነደደ። ያስፈራል። እግዚአብሔር ተናገረ፣ የማይሰማ ማን ነው? አይደለም የሚለው? አንበሳ ገሳ፣ የማይፈራ ማን ነው? እግዚአብሔር ተናግሮ ቁጣው እኮ ያልደነገጠ የማይንቀጠቀጥ ማን ነው? ሙሴ ላይ ተቆጣ። ምን አይነት ቁጣ ነው የተቆጣው? ተራራ የሚያጨሰውን ቁጣ ቢቆጣስ? ሰማይን በቃሉ የፈጠረው እግዚአብሔር በሙሴ ላይ ተቆጣ። አልሄድም የሚል ቃል ሲያወጣ፣ አንዳንድ ጊዜ በሕይወታችን እንደዚህ አይነት ነገሮች አሉ። የታዘዝነውን ለማድረግ እንፈራለን። ጌታ ግን እንዴት ደስ ይላል! Mission ስላለው፣ ጥሪ ስለሆነ፣ አጀንዳው ሙሴ ላይ ስለነበር፣ ምርጫው እሱ ባለቤቱ ሙሴን መርጦታልና የሚቀድመውን ንግግር እንደዚህ 14 ላይ በቃ እንዲህ ሌዊ ወንድም አሮን አለ አይደል? ደስ አይልም? አንድ የተጠራ ካህን እዛ ወንድም ግብፅ አለ አይደል? እርሱ ደህና እንዲናገር ያውቃል። ሃሌሉያ፣ ስሙ ይባረክ። እናንተ እሱ ደህና እንዲናገር ያውቃል። አውቃለሁ፣ አዎ አውቃለሁ። እንዴ እግዚአብሔር አንቺን አንተን አሁን ለምሳሌ ማን ተናጋሪ እንደሆነ፣ ማን ዝምተኛ እንደሆነ እንደዚህ እኛ ያው ከመቀራረብ በኋላ ነው የምናውቅ። እግዚአብሔር ግን ያውቃል። አውቃለሁ ሙሴ እንትና አሮን እንደሚናገር፣ ደህና እንደሚናገር አውቃለሁ አለ። እነሆ ሊገናኝህ ይመጣል። ምሪት ሰጠው። ተቆጥቶ አልመታውም። ተቆጥቶ አንድ ጊዜ እኮ ተቆጥቶ ሊገለው ነበር። ወደፊት ስትሄዱ ግርዘት ሳይፈጸም በመሃል ሚስቱ ነች ሰጲራ ያዳነችው። እዚህ ግን አሮንን አዘጋጀለት። አይዞ፣ ምክንያቱም ይኸው ወንድሞች ጥሪ ስላለ እግዚአብሔር በቃ እንደምንም እያሻሸ፣ እያባበለ፣ እየቀደሰ፣ እያጸዳ፣ አይዞ እያለ፣ ስንወድቅ እያነሳ ግባችን ያደርሰናል። ይኸው ተቆጥቶ በቃ አይዞ ብሎ አልፈልግም ብሎ አልተወውም። በቃ የራስ ጉዳይ፣ ሌላ ሰው ሞልቶኛል አላለ። እሱ ነውና ሐሳቡ እንዲህ አለው፣ ወንድምህ ደህና እንደሚናገር አውቃለሁ። ይህንን ሳስብ ሐዋርያት ሥራ 14:12 ላይ ወደ ልስጥራን ጳውሎስ እና በርናባስ ከሄዱ በኋላ የታመመ ሰው ይፈውሱና ከተማው ይናወጣል። ከዛ በኋላ ህዝቡ በጣም ጩኸት፣ ኃይለኛም ሰልፍ ይሆናል። እዛ ሀገር ያለው አማልክት የሚያመልክ ካህን ደግሞ መስዋዕት ሊያደርግ ይመጣል። እንዲህ ነው ያሉት፣ እሱ ተናጋሪ ስለሆነ አሉ። ስም አወጡለት። ማን ያሉት? ሄርማን and እንደዚህ። ያኛው ደግሞ ረጋ ያለ በርናባስ ያው ጸጥ፣ እሱን ደግሞ እንደዚህ ነው ብለው ስም አወጡለት። ሰዎች እንኳን አከሌን አይተው ስም ያወጣሉ። እሱ ለፍላፊ ነው፣ እሱ ዝምተኛ ነው፣ እሱ ረጋ ይላሉ በማየት። እግዚአብሔር ግን ያውቃል። እሱ ይናገርልሃል። አዘጋጀለት እንዳይደነግጥ። ቀድሞ ለአሮን ሄዶ ወንድምህ ነገ ይመጣል፣ ሂድና ተቀበለው። አቤት እግዚአብሔር! እግዚአብሔር እኮ ለስራው የሚሰሩትን ሰዎች ያዘጋጃል። ለስራው ተባባሪ ሰዎች ያመቻቻል። ተቀበለው፣ ደስ ይለዋል። ልብ ለልብ የሚተዋወቁትን ያገናኛል። መጽሐፍ እንዲህ የሌለ ሁለት ሰዎች በአንድ ሐሳብ ቢስማሙ ባይስማሙስ አይሰማም እኮ። የሚስማሙትን ሰዎች ያዘጋጃል። አመጣለት። አሮን ደስ እያለው እንዲመጣ፣ ሙሴ ደስ ብሎት እንዲሄድ። ለምን እኔ አልችልም ብሏል። አሁን እግዚአብሔር ምን አደረገ? የመስዋዕቱን በግ አዘጋጀለት። የሚናገር ከሱ በላይ ተናጋሪ አዘጋጀለት። ካህን ነው። ለማን ይናገራል? ለሕዝቡ። የሙሴን የእግዚአብሔርን ራእይ አጀንዳ፣ የእግዚአብሔርን ሐሳብ ፈቃድ ለሕዝቡ፣ ሙሴ የተጠራበትን ለአገልግሎት ለምን እንደመጣ፣ mission ግብፅ ሲወርድ ምን እንደሚያደርግ ለሕዝቡ ገላገለው ማለት ነው። ስራ ቀለለት ማለት ነው። አቤት እግዚአብሔር ሰው ያዘጋጃል። አሜን። ምልክቱን ደስ ምልክት ሰጠው። አሮን ይመጣል ቀድሞ፣ ከዛ በልቡም ደስ ይለዋል። አንተም ትናገረዋለህ፣ ታስረዳዋለህ፣ የመጣህበትን ዓላማ ትነግረዋለህ፣ ሐሳብን ታስታውቃለህ። እግዚአብሔር እንደጠራ፣ mission እንደሰጠ፣ ለምን ዓላማ ወደ ግብፅ እንደመለሰ እሱን ትነግረዋለህ። እሱ ደግሞ በየ church እየሄደ፣ በየስብሰባ እየሰበሰበ፣ በየምኩራብ እየሰበሰበ፣ በየስራ ቦታ እየሰበሰበ፣ ሽማግሌዎች እየጠራ የሙሴን የእግዚአብሔርን አጀንዳ በሙሴ በኩል የመጣበትን፣ ሙሴ ወደ ግብፅ የተመለሰበትን እሱን በአሮን በኩል ያስረዳል። የሚያስረዳ ሰው፣ የሚረዳችሁ ሰው አትጡ። ይሰጣል እግዚአብሔር። እኔም ከአፍና ከአፉ ጋር ሆናለሁ። አሜን። እኔ ነኝ የምናገረው ማለት እኮ። አሜን። ተቀይረዋል ማለት ነው እኮ። ሃሌሉያ። ሙሴማ አፈትብ ነው። አሁን እግዚአብሔር ተናጋሪ ሆነ። አሁን አሮንማ ካህን ስራ ነው የሚሰራው። አሁን ግን እግዚአብሔር በአሮን መናገር ጀመረ። ስለዚህ ይሄዳል፣ እርምጃ ይወስዳል፣ ወደ ስብሰባው ይሄዳል። እግዚአብሔር ተናግሮ ያሳምናል። አሜን። ይሄው ነው አገልግሎት። ለካስ እግዚአብሔር ነው የሚናገረው። ከተሰጠን፣ ራሳችንን ካዋረድን፣ ከኃይለኛው ከእግዚአብሔር ፊት ከጣልን፣ እሱ ስለኛ ያስባል፣ የምንናገረውን ያዘጋጃል። መሰዊያው ላይ ስንሆን እግዚአብሔር ነው የሚያወራው። እግዚአብሔር ያወራል። ስለ እግዚአብሔር የእግዚአብሔርን ነገር እኛ እናወራለን? No፣ አንችለው። ቁጭ ብላችሁ የምታወሩትና እዚህ ጋር የምታወሩት ይለያያል። ሰፈር የምታወሩትና እግዚአብሔር ፊት ቆማችሁ የምታወሩት ይለያያል። ሰማይና ምድር። መቼ እንደፈለጋችሁ ታወራላችሁ። አንተ ቃሉን በአፍ ታደርገዋለህ። የትእዛዝ የስልጣን ተዋረድ ሰጠው፣ ግዳጅ ሰጠው። የት እንደሚሄድ፣ ምን እንደሚያደርግ፣ አገልግሎቱ የት ድረስ እንደሆነ፣ መመሪያ፣ ምሪት፣ ፍጻሜ ሁሉ ለሙሴ ነገረ። ኢየሱስ ጌታ ነው። ሃሌሉያ። ባለቤቱ፣ ዋናው የስራው ባለቤት ደግሞ እኔ ነኝ አለ። መሪው እኔ ነኝ አለ። አይዞ አለ፣ አደርሳለሁ አለ። የፍጻሜን እነግርሃለሁ አለ። ለምን እንደላኩ mission ኤን አስታውቅሃለሁ አለ። በ mission ነው የመጣነው። አሜን። የትም እዚህ ምድር የመጣነው በ mission ይመስላል እንጂ ዝም ብለን የመጣ no፣ አይደለም፣ አይደለም። ለምሳሌ ይህን ሁሉ የላከው የፈርዖንን ልብ አደንድኛለሁ አለ። ፈርዖን ያውቃል እንዴ መደንደኑን? ያውቃሉ እንዴ? 10 ተአምራት እስኪደርስ ድረስ እልህ መያዙን እስራኤል ትውልዱ አያውቅም። እንደውም አገማህብን፣ አበዛህብን፣ እንደውም አስጨከንክብን፣ ስራ አስጨመርክብን፣ እንደውም ዱላ ወደ ሙሴ ዞር። ሙሴ ደግሞ እየሄደች መጮህ ጀመር። እግዚአብሔር ደግሞ እኔ እኔ እንደሆንኩ፣ ደስ አይልም? እኔ እኔ እንደሆንኩ፣ ኃይሌ ከእኔ በላይ ማንም ምንም እንደሌለ አስታውቅ ዘንድ፣ ጉልበቴና ተአምራቴን፣ ጥንካሬን፣ ብርታቴን እንዴት ነጥቄ እንደማወጣ አሳይ ዘንድ። አቤት እግዚአብሔር! እንዴት እኮ እግዚአብሔር እኮ እንዴት ያድናል እኮ ያድናል። ዋው! ተኩራርተን ሰው ተጨንቋል እኮ። አሁን እንኳን አንድ ወር ሙሉ አዋጅ ወጣ። ከ10 ሰዓት በኋላ እንዳትንቀሳቀሱ፣ ከ10 ሰው በላይ እንዳትንቀሳቀሱ፣ 6 ፊት፣ ስድስት፣ እኛ 6 ፊት የለም 8 ፊት። ይኸው አጋንንት ስታወጣ አፍ ለአፍ ነበር። አሁን እግዚአብሔር ጠጅዬን እዛ አጋንንት እያወጣች ወደዛ ሰማይ መልአክ እግዚአብሔር ጋር እየገባ እሷን ይደፋታል። የሚደፋ አምላክ ደግሞ ቢደፋንስ ስሙ ይባል። አይደፋም። አሜን። ለሽሮ በርበሬ አይደለ የመጣነው። የእግዚአብሔርን መንግስት፣ ጽድቁን፣ አሜን፣ ፊቱን ፈልገን፣ ፊቴን ፈልጉ ባርክ ጊዜ ፊቴን ከፈለጋችሁ አይደለ ታገኙኛላችሁ አላለ? ፊቱን ፈልገን እናገኘዋለን። ዋው፣ የኔ ጌታ ስሙ ይባረክ። ዋናው እሱ ነው እኛን የላከን። ሙሴን እንዲህ ነው ያለው፣ በቃ አሮን ይናገርልሃል፣ ችግር የለም፣ አይዞ ሂድ፣ እሱ አፍ ይሆንልሃል። አንተ የኔ አፍ፣ እሱ ያንተ አፍ። አቤት ተዋረዱ፣ እንደኔ ትሆናለህ። አንተም በእግዚአብሔር ፋንታ ትሆንለታለህ። ካቤን እግዚአብሔር ወኪል እኮ አድርጎናል አይደል? አምባሳደር አድርጎናል አይደል? ምርጥ ህዝብ እኮ የእግዚአብሔርን አጀንዳ፣ ሰማይ ዙፋኔ ነው፣ ምድር የእግር መረገጫ ነው። እስቲ እግዚአብሔር ሰማይ ዙፋኔ የሆነለት ረጅም እግር ያለው እግዚአብሔር እግሩን እንዲህ የሚያደርግ ይውል መሰል እግሮቹ ምንሄድለት ሂዱ የተባልን የእግዚአብሔርን አጀንዳ መንፈስ የሆነው እግዚአብሔር አካል መቅደስ ማደሪያ ያዘጋጀው እኔና እናንተን መረጠን፣ ጠራንና አፉ አድርጎንና በዚህ በእግሩ የእግዚአብሔር እግር አድርጎን የትም እንገባለታለን። አሜን። የትም ስራ ቦታ፣ ቤታችሁ፣ ዝማሬ ቦታ፣ የትም በእግዚአብሔር አጀንዳ ነው ያላችሁት። አፍህ፣ ያንተ አፍ ትብ ነው። አዎ ያንተ አፍ፣ አዎ አትችልም። አንተ አፍ፣ አዎ ኮልታፋ ነህ። አዎ አንተ ትፈራለህ። አፍህን ቀይሬያለሁ። አሜን። እንዲህ እኮ ነው ያለን። አፍ የቀየር ቅዱስና ሕያው መስዋዕት አይደል አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ አይደል ያለው። ስሙ ይባረክ። የተለመንን ቅዱስና ሕያው መስዋዕት አድርገን አቀረብን። እግዚአብሔር ሆይ ይኸው አልን። እሱ ደግሞ ለውጥ አደረገ። የእኛን ወሰደና እሱን እረኛ ላይ አደረገ። ደስ አይልም? ይሄ እኮ እግዚአብሔር ነው። አነቀው፣ ተቆጥቶ አባብሎ አነቀው። ያንቃን ዕለት ዕለት። ታምራት የምታደርግበት ደግሞ በትር እንካ። አሜን። እንካ ብሎ ነው የሚሰጥ። ሃሌሉያ። ዝም ብሎ ተናግሮ አይሸኝህ። አቤት እግዚአብሔር ዝም ብሎ አንዳንድ ሰዎች ተስፋ ሰጥተው አይደለም ይሸኙ። ያደርጋሉ፣ አያደርጉትም፣ ይፈጽሙታል፣ አይፈጽሙትም፣ ሊሆን ይችላል፣ ላይሆን ይችላል፣ በግምት ነው ዝም ብለው። ወይም አንዳንድ ጊዜ እኛን ለመልቀቅ ለማስለቀቅ ይሆናል የተናገሩት። ውይ እንዲሄድልኝ። አንዳንድ ጊዜ ልጆቻችንን እንደሱ ነው ጭቅጭቅ ሲያደርጉ ውይ ያውልህ ምንለዋል። እንደዛ እኮ አይደለም የሚያደርገው። ይኸው በትር። አሜን ሃሌሉያ። ይኸው አሜን። ስትገባ ስትወጣ የምትይዘው በትር ቀይሮለት፣ ቀይሮለት አይደለ እዛ ተራራው ላይ እንጂ እግዚአብሔር ከተራራው ጋር ከጫማ ማውለቅና ለማውለቅ ምን ስርዓት አለው? ከመገኘቱ ጋር እንጂ። ስለተገኘለት ነው አውልቅ ያለው። ስለዚህ ቀይር በትር አስጥሎ በምልክት በተአምራት አድርጎ አሳይቶት ያችኑ በትር ለውጦ ይኸው ይዘሃት ሂድ፣ ይኸው አለሁልህ የሚል፣ ይኸው እኖራለሁ የሚል፣ ይኸው ካንተ ጋር ነኝ የሚል፣ ይኸው እስከ ዓለም ፍጻሜ እኔ ካንተ ጋር አማኑኤል የሚል እሱ እኮ ነው እኛ ጋር ያለው። አቤት እግዚአብሔር ደስ ይለኛል፣ ስሙ ይባረክ። አሜን። ይህንን ይዞ ወደ ግብፅ አደለ ሲኦልስ ብትሄድ ምን ያስፈራ? ሄደ ይል የለ እንዴ? ወደ ሲኦል ወረደ የሚል ቃል እኮ አለ። ወርዶ አሳየን። በሲኦል ብሆን አንተ ከኔ ጋር ነህ አለ ደግሞ ዳዊት። የለህም የምትባልበት ቦታ የለም፣ አይገኝም። ኢየሱስ ጌታ ነው። ፈርዖንን ለመግጠም አሰልጥኖ ላከው። አሰልጥኖ አሰልጥኖ የሚልከን ጌታ አሳምኖ ተስፋ ብቻ ሰጠ አይደለም፣ ራሱን በእኛ፣ ሃሌሉያ፣ ልበሱኝ ብሎ የለ እናንተ ክርስቶስን ለብሳችሁታል ተብሎ የለ አልብሶን፣ የጽድቅ ልብስ አልብሶን፣ የማዳን ልብስ ደርቦልን። ዋው! ፈርዖንን እልኸኛ አድርጎ እኛን በትር አስይዞ አሁን አይታያችሁም? የዚህ ዓለም ነገር እኛን ስልጣን ሰጥቶ እነሱን እልኸኛ አድርጎ ያሾፉብን የለን። እግዚአብሔር ኃይሉን፣ ማንነቱን፣ ክንዱን፣ ብርታቱን፣ ስልጣኑን ለማሳወቅ ፈጣሪ መሆኑን ማሳየት ይፈልጋል። በእኛ ይፈልጋል። እንዲሁ በዋዛ አልመጣችሁም። እንዲሁ በዋዛ መሄድ አለ ወይ? እንዲሁ በዋዛ አይደለም እኛን እኮ ነጥቆ እዚህ ያደረሰን። ወይኔ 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 ጉዞዬን ሳስበው ደግነቱ ወደኋላ ከመሄድ ወደፊት ይሻለኛል። ሩቅ ነው እሱ፣ ይሄ ቀርቧል። አሜን። እንዴት እያንዳንዳችሁን ደህንነታችሁን ጥሪያችሁን እንዴት እንዳወጣችሁ እምቢ ስትሉ አንዴ ደክሞኛል ዛሬ ደግሞ እስክንል ድረስ ምርር ያደርገን አባብሎ ተሸክሞን በትከሻው አስድሮን በእጆቹ አድርጎን እንደ ቀለበት ማህተብ አድርጎን በእጅ ቀርጾን እያባበለ በፍቅር እጆቹ ስቦን ነው ያደረሰን እዚህ ያለንበት። ስሙ ይባረክ። ኢየሱስ ጌታ ነው። ሃሌሉያ። 400 ዓመት ባርነት የለመደን ሰው እኮ ነው የላከው። ለእነሱ እኮ ነው የላከው። የለመደ ሰው መቼ እሺ ይላል? አንድ ቦታ የለመደ፣ እኛ እንኳን አንድ ቦታ ስራ ከያዝን መልቀቅ እንፈራለን። ሌላ ቦታ ለውጥ እኮ የማይፈልግ ህዝብ መሃል ነው የላከው እኮ ፈሩ። አንሄድም፣ አገማን፣ አሸተትከን። ደህና ድሮ ከዚችው ነበር ያቀርቡልን ነበር። አንተ አሁን ምድረ ቀኑ ሙሉ ስንንከራተት እንድንውል አደረግከን ውህ ብለው የጮሁበት እኮ ነው። እዛ መሃል ነው የላከው ሙሴ። በትር ግን አስይዞታል፣ ስልጣን አስይዞታል። በሰማይ በምድር የሚገዛውን ስልጣን አስይዞታል። ሁሉን የሚያንበረክከው ምላስ ክብር የሚያመጣለትን ጉልበት ሁሉ የሚንበረከክለትን ስልጣን አስይዞታል። ኢየሱስ ጌታ ነው። አሜን። ባርነት የለመደ ነው። ነፃነት የማይፈልግ ሰው ነው። ብዙዎች ከራሱ ጋር ሲሟገት ሲጨቃጨቅ የሚውል ሰው ነው። ተው ነፃነት አለ፣ ተው ሰላም አለ፣ ተው ረፍት አለ፣ እሱ ጋር ግባ። ለመውጣት እምቢ የሚል ሰው። ሙሴ ደስ የሚለው ይህን ሁሉ ካሸኘው በኋላ ዮቶር ጋር ሄዶ፣ በችግር ጊዜ የተቀበላችሁት ሰው ቀላል አይደለም። በችግር ጊዜ ግራ ገብቷችሁ ማረፊያ አጥታችሁ የደረሰላችሁ ሰው ቀላል አይደለም። ሙሴ ዮቶር ጋር ሄዶ አስፈቅዶ በትህትና ራሱን አዋርዶ መሄዴ ነው፣ አገልግሎቴን ጨርሻለሁ፣ አሁን የሚቀጥለው mission አለኝ። አስፈቅዶ ነው። At least ተመርቆ ነው የወጣው። ደስ ይላል። ስሙ ይባረክ። የሽማግሌዎች ምርቃት ቀልድ አይደለም። ሃሌሉያ። እንደዛ እዛ ተባሮ ነው የመጣው። እዚህ ሲመለስ ግን ታሽተዋላ፣ ወርዷላ፣ አፉ ተቀይሮ በትር ተሰጥቶት mission ተሰጥቶት እንዴት ዝም ብሎ ይወጣ? ራሱን አዋርዶ ወጣ። አሁን ተገርቷል። እግዚአብሔር ይግራን በእውነት አሜን። በትህትና በመሸነፍ በመዋረድ አስፈቅዶ ወጣ። አሁን 10ኛው ታምራት ላይ ሊወስዳችሁ። 10 ታምራት አይደለ የተደረገው? 12 ላይ እንሂድ። 10ኛው ታምራት ሙሴ በትር አለው። ሙሴ ተናጋሪ አፍ አለው። ምን የሌለው አለ? ሃሌሉያ። ሁሉ የእናንተ ነው አይደል ያለው? ሙሴ ምን አለው? በትር አለው። ሙሴ ምን አለው? አፍ አለው። አሮን። ሃሌሉያ። ሁሉ ትጥቁ ሙሉ ነው፣ የተዘጋጀ ነው ወደ ውጊያው። ሃሌሉያ። ለመሄድ ምን ያስፈራል? የሚያስፈራና የሚያስደነግጥ እኔ ነኝ ብሎታል ጌታ። ከኔ እስከ መጨረሻ ከአንተ ጋር ሆናለሁ ብሎታል። ታዲያ ምን ያስፈራል? ሃሌሉያ። 12 ላይ እንሂድ። 12 ደስ የሚል ነገር አለው። 12 ላይ ተአምሩ ቁጥር 10 የፋሲካ ተአምር ነው የሚለው፣ እሱን እንዳትረሱት። ከትንስል ጀምር። እግዚአብሔርም በግብፅ አገር ከ1 ልጀምር። ሙሴንና አሮንን እንዲህ ብሎ ተናገራቸው። ይህ ወር የወሮች መጀመሪያ ይሁናችሁ፣ የዓመቱ መጀመሪያ ወር ይሁናችሁ። ለእስራኤል ልጆች ሁሉ ተናገሩ በሏቸው። በዚህ ወር በ10ኛው ቀን ሰው ሁሉ ለአባቱ ቤት አንድ ጠቦት፣ ለአንድ ቤትም አንድ ጠቦት ይውሰድ። የቤቱ ሰዎች ቁጥርም ለጠቦት የማይበቃ ቢሆን እርሱና ለቤቱ የቀረበው ጎረቤት እንደ ነፍሶቻቸው ቁጥር አንድ ጠቦት ይውሰድ። እያንዳንዱም እንደሚበላው መጠን ከጠቦቱ ይካፈሉ። የእናንተ ጠቦት ነውር የሌለበት የ1 ዓመት ተባት ይሁን። ከበጎች ወይም ከፍየሎች ውሰድ። በዚህም ወር እስከ 14ኛ ቀን ድረስ ጠብቁት። የእስራኤል ማኅበር ጉባኤ ሁሉ ሲመሽ ይረዱት። ከደሙም ወስደው በሚበሉበት ቤት ሁለቱን መቃንና ጉበኑን ይቀቡት። በእሳት የተጠበሰውን ስጋውን፣ ቂጣውን እንጀራ በዚያች ሌሊት ይብሉ። ከመራራ ቅጠል ጋር ይበሉታል።
ጥሬውን በውሃ የበሰለውን አትብሉ፣ ነገር ግን ከራሱ ከጭኑ ከሆድ ዕቃው ጋር በእሳት የተጠበሰውን ብሉት። ከእርሱም ጋር እስከ ጠዋት አንዳች አታስቀሩ፣ እስከ ጠዋትም የቀረውን በእሳት አቃጥሉት። እዚህ ጋር የሚል 11 ነው። ወገቦቻችሁን ታጥቃችሁ፣ ጫማችሁን በእግራችሁ፣ በትራችሁን በእጃችሁ አድርጋችሁ እንዲህ ብሉት። ሃሌሉያ። 10ኛው ተአምራት፣ የፋሲካ ተአምራት። በትር አለው፣ ተናጋሪ አለው፣ ተአምር አድርጓል። ዘጠኝ፣ 10ኛው ተአምር ፋሲካ ተአምር ነው ያልኳችሁ ለዚህ ነው። ከተአምራቱ የመጨረሻ በኋላ የማስወጣት mission፣ የመፈጸም mission ነው። ስራው የመጨረስ mission ነው። አሜን። ይህ ሌሊት መቅሰፍት የሚመጣበት ሌሊት ነው። ይህ ሌሊት ሰፈር የመልቀቅ ሌሊት ነው። ሰማችሁኝ? ይህ ሌሊት ክፋትን የሚተውበት ሽግግር የሆነ ሌሊት ነው። ሰው ሰፈሩን የሚለቅበት ሌሊት ነው ፋሲካ። ሃሌሉያ። ሱስ፣ የራስ ባህሪን፣ ምኞትን፣ ፍላጎትን የሚለቅበት፣ አንድ ሰፈር ጨለማን፣ አንድ ሰፈር ክፋትን፣ አንድ ሰፈር አመፃን፣ አንድ ሰፈር ባርነትን ለዘላለም ያንን ሰፈር የሚለቀቅበት መጨረሻ ነው ፋሲካ። 10ኛው ተአምራት። ከዛ ወዲያ እዛ ሰፈር አይታደርም። አሜን። አይታደርም። ሃሌሉያ። እንዲህ ነቅሎን ነው ማውጣት የሚፈልገው እግዚአብሔር። አሁን አንዳንድ የቀሩ እንጥፍጣፊዎች አሉ አይደል? ነቅሎ ማውጣት ነው የሚፈልገው። ከፋሲካ በኋላ ጉዞ ነው፣ ሽግግር ነው። አይቆምም። እዛ የበላበት፣ ያወራበት፣ የተጎዳበት፣ ወይኔ ምናምን የሚልበት አያድርም፣ አይቀመጥም፣ ይወጣል በፍጥነት። እንደዚህ ነው ያደረጉት። ከፋሲካ በኋላ ምን አድርጉ? ወገብ ይታጠቃል፣ በትር ይያዛል። እያንዳንዱ በትር ይዞ ለአንድ ቤተሰብ አንድ ጠቦት የአንድ ዓመት፣ ወንድም ፍየልም ሊሆን ይችላል፣ ወንድ ነው፣ ፍየል በግም ሊሆን ይችላል። ግን አንድ ዓመት ያቺ ቀን ያቺ ሌሊት 14 ቀን ተጠብቆ ብሏት እንዳያድር፣ ግን ከዛ ወዲህ መቆየት የለም፣ መውጣት ነው። በኢየሱስም መውጣት ነው። እስቲ መውጣት ነው በሉ። ከፋሲካ በኋላ መውጣት ነው። አሜን። ስሙ ይባረክ። ጫማ አድርጉ። ጫማ ከተደረገ አልጋ ላይ አይተኛ። ጫማ ተደርጎ፣ ጫማ ለጉዞ ነው እንጂ። በትር ተይዟል። ወገብ ታጥቋል። ወገብህን ጠበቅ አድርግ፣ ግን ለውጊያ ነው፣ ለጉዞ ነው። ወሳኝ። ሩት ወደ ቦዔዝ ስትሄድ ትዝ አለኝ። ልክ ያንን ቃል እያነበብኩ እንዲህ አለቻት ኑኃሚን፣ ዛሬ ከእሱ ጋር ትሄጃለሽ። ማታ አውድማ ላይ ሄዶ እንደሚያድር ሰምቻለሁ። ዋርሳሽ እሱ ነው። ቅድሚያ ያኛው እሱ ሁሉን ነገር ያስታውቅሻል። አንቺ ግን የምታደርጊውን አሳስብሻለሁ ይልና ሩት 3 ላይ ነው የምታነቡት። ታጠቢ፣ እስቲ ታጠቢ በሉ። ከዛ ተቀቢ፣ ከዛ በኋላ ልበሺ፣ ከዛ ሂጂ። ደስ አይልም? ክርስትና እኮ ነው። ጥብጥብ። ይሄ ንስሐ ህይወት አይደል? ይሄ የመጀመሪያ ህይወት አይደለም። ተቀቢ፣ ከዛ በኋላ ልበሺ። ይሄ መንፈሳዊ ደረጃ አይደለም። የንስሐ የገባ ሰው፣ የተቀባ ሰው፣ ክርስቶስን የለበሰ ሰው ምን ያደርጋል? መሄድ ነው እንጂ። አሜን። መሄድ ነው እንጂ። ታጠቢ፣ ተቀቢ፣ ልበሺ፣ ከዛ ቦዔዝን ሄደሽ ውረሽ። አሜን። ሌላ ምን ታደርጋለች? ወረሰችው አልወረሰችው? የታጠበው ሰው፣ የተቀባ ሰው፣ የለበሰ ሰው ከዚህ ወዲህ ከመውረስ ውጪ ምን አለ? አይወረስም። አሜን። የለቀመችበትን የራሱ አደረገችው። ሃሌሉያ። እናንተ ግን ክርስቶስን ለብሳችኋል አይልም? አሜን። የለበሰ ሰው ምን ያደርጋል? የታጠበ፣ የተቀባ፣ የለበሰ ሰው ይሄዳል። ይህ የክርስቶስ ሕይወት ነው። አሜን። እና የእግዚአብሔርን ዕቃ ጦር ሁሉ አንሱ ይላል ኤፌሶን 6:10 ላይ አይደል? ወገባችሁን በእውነት ታጥቃችሁ፣ ወገባችሁን ታጠቁ አላላቸውም ለሙሴ? ሙሴ ትእዛዝ ሲያወጣ በእውነት ታጥቃችሁ። እውነት ማን ነው? እኔ መንገድ ምንድን ነኝ? እውነት፣ ሕይወት አደል? በእሱ እውነት ታጥቃችሁ፣ የጽድቅን ጥሩር ለብሳችሁ። የእግዚአብሔር መንግስት ምንድን ነው? ጽድቅ አይደል? ጽድቅ ምን ማለት ነው? በእግዚአብሔር ፊት በትክክል መሆን አይደል? በእግዚአብሔር ፊት በትክክል መሆን ማለት ነው። በማን ነው? በራስ አይቻልም፣ በእሱ እንጂ። በጽድቅን ለብሳችሁ፣ ኢየሱስን ለብሳችሁ፣ በእውነት ወንጌል፣ ሃሌሉያ! እንዴት ደስ ይላል እኮ። የእምነትን ጋሻ አንስታችሁ፣ ጋሻ ከለላ አይደል? ጋሻ መከለያ አይደል? ሲወረበርልህ መከለያ ነው። የመዳንን ቁር ለብሳችሁ። ጎልያድ ትዝ አይላችሁም? እዚህ ጋር የእግዚአብሔር ተአምራት እንጂ የት ያገኘዋል? ቁር ለብሷል። ሁለንተናው አይለ። የመንፈስን ሰይፍ ያዙ። ኤፌሶን ላይ በጣም ደስ ይላል። እሱም የእግዚአብሔር ቃል ነው። አሜን። ጌታ ኢየሱስ ይባረክ። ሃሌሉያ፣ ሃሌሉያ። ጌታ ኢየሱስ የተባረከ ይሁን። ስለዚህ አሁን ፋሲካ ወደ ማጠቃለያ ልሂድ። ክርስቶስ ነው ታርዷል። ፋሲካ እነሱ ለአይሁዶች የሚበሉበት፣ በዓመት Easter ጠብቀው እርድ የሚበሉበት፣ አንድ ነገር አርደው ለልጅ ልጃችሁ ተናገሩ ተብሎ የተሰጣቸው ስርዓት ነው። ለእኛ ግን Easter ጠብቀን አይደለም። ክርስቶስ ታርዶልናል። ክርስቶስ እሱ ካጋንንት፣ ከጨለማ፣ ከምን በሱ ሞት፣ በሱ ትንሣኤ፣ በሱ በመቃብር ስራ፣ በሱ የመስቀል ስራ፣ በሱ መነሳት የተነሳንና ዕለት ዕለት የምናደርገው ህይወት ነው። ብሉኝ ብሎ የለ። ለእኛ ባህላችን person ነው። Person ደግሞ ይዳሰሳል፣ ይነካል፣ አይደለም? ለእስራኤል ፋሲካ ቀን ነው። ቀን ታውቃላችሁ? አንድ ቀን ፋሲካ የሚባል ቀን። ለእኛ ግን የሚከበር በዓመት አንዴ ተሰብስበን አርደን የምንበላበት ስርዓት ለአይሁዶች ነው። ለእኛ ግን ዕለት ዕለት ነው፣ በየቀኑ ነው፣ ህይወት ነው። ስሙ ይባረክ። አሜን። ለነሱ እንዴት እንደወጡ፣ እንዴት ተአምራት እንዳደረጋቸው፣ እንዴት እንዳስመለጣቸው እየተናገሩ እስራኤል አይሁድነታቸው እንዲያጠነክሩ ያንን የፋሲካን ስርዓት የሚነግሯቸው ነው። እግዚአብሔር ስላዘዘ ይነግሯቸዋል። እንዴት በእልህ በኃይለኛ በተአምራት ከግብፅ እንዴት ነጥቆ እንዳወጣቸው የሚናገሩበት ቀን። ለእኛ ግን ፋሲካችን ክርስቶስ ነው። እሱ ነው የታረደልን እንጂ በግና ፍየል የምንበላው አይደለም። ስለዚህ ቀን አይደለም፣ ለእኛ በየቀኑ ፋሲካችን ነው። አሜን። አሁን መጠየቅ ያለብን ክርስቶስ አለ ወይ ነው። ወንድሞች፣ ለምሳሌ የመጨረሻ ወንድምሽ አልዓዛር ይነሳል አላት አደለ ኢየሱስ? እሷ ቀን ነገረችው። መቼ? አንድ ቀን በትንሣኤ አደለ? ቀን ነው የነገረችው። እሱ ግን እኔ ነኝ አላት። አሜን። ፋሲካችን እሱ ነው። ፋሲካችን በየቀኑ ነው እንጂ አንድ ቀን ጠብቀን በዓመት አንድ ቀን Easter እንደሚባለው የዛን ቀን አርደን የምንበላበት አይደለም። ደግሞ አዲስ ኪዳን ላይ ለእኛ አርዳችሁ ብሉ የሚባል ምንም የተነገረ የለም። ተብሏል እንዴ? እና በትንሣኤ አንድ ቀን ይነሳል ስትለው እሱ ቀን እኔ ነኝ፣ ዛሬ እኔ ነኝ። ሃሌሉያ! ጌታ ኢየሱስ ይባረክ። ሃሌሉያ! ፋሲካችን ክርስቶስ ታርዷል። አንደኛ ቆሮንቶስ 5:7 ላይ። ጌታ ይባረክ። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። አፉ ተቀይሯል። አሜን። በእውነት ነው ምላችሁ፣ ተቀይሯል። እናንተ ስለ ራሳችሁ ካሰባችሁ ጭንጋፍ፣ ማትረባ፣ እንደዚህ ደካማ እኔ ምናምን፣ እግዚአብሔር ሲላችሁ ግን አፍን ቀይሬያለሁ፣ በትር ሰጥቻለሁ፣ ያውም ኢየሱስን፣ ሃሌሉያ፣ ያውም የነገስታት ንጉስን፣ አሜን፣ ስሙ ይባረክ። ስልጣንን ሰጥቻችኋለሁ አይደል እንዴ? ልጅነት ሰጥቻችኋል። እና ስለዚህ አሁን እናንተ ስለ ራሳችሁ ማሰብ ስለ እግዚአብሔር ስለ እናንተ ያሰበላችሁን አውሩ ነው። ጌታ ይባረክ። ጸልይ። ጌታ ሆይ ተመስገን፣ ክብር ሁሉ ላንተ ይሁን። አመሰግናለሁ። በዚህ ቃል ደግሞ ስለምትደግፈን፣ ስለምታነሳሳን፣ ወደ ፈቃድህ ስለምትስበን ክብር ሁሉ ላንተ ይሁን። በኢየሱስ ክርስቶስ ስም እግዚአብሔር ቃሉን ስለባረክ፣ ባሪያንም ስላሰብከው፣ ወንድሞቼን እህቶቼንም ስለረዳ ክብር ሁሉ ላንተ ይሁን። ተባረክ። በኢየሱስ ክርስቶስ ጌታ ስም አሜን።